Knowing all the prophets, knowing the Old Testament, the New Testament.
ነቢያቶችን ሁሉ ማወቅ፣ ብሉይ ኪዳንን ማወቅ፣ አዲስ ኪዳንን ማወቅ፣ ኢስላም የመጨረሻው ኪዳን እንደሆነ ነበር የተሰማኝ። ከዛም በመጨረሻ ኢስላም የአንድ መልእክት ወይም የተመሳሳይ መልእክት ቀጣይ መሆኑን ተገነዘብኩ።
The fact that the Prophet ﷺ was not allowed by Allah to chill out. He wasn't given any time for relaxation. If you study the seerah of the Prophet
ነቢዩ ሙሐመድ እንደ ሌሎቹ እንዲዝናና በአላህ ስላልተፈቀደለት ለመዝናኛ የሚሆን ምንም ጊዜ አልተሰጠውም ነበረ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራን ካጠናህ እነዛን 13 ዓመታት የመራቸውን ጦርነቶች ሁሉ፣ ገብቶ የተዋጋባቸውን ጦርነቶች፣ የጻፏቸውን ውሎች፣ ከጅብሪል የተሰጡትን እንዲጽፍ ብቻ ሕይወቱን ከተመለከትከው ማቆሚያ የሌለው ነበር። ፋታ አልነበረው።
Story about Hind, there was something that like a switch, like I had to change. And that was because I thought Hind
የሂንድ ታሪክ ልክ እንደ ማብሪያ ማጥፊያ ያለ ነገር ነበር። መለወጥ ነበረብኝ። እናም ተለውጬ ነበረ። ምክንያቱም ሂንድ ከጠላቶቻቸው መሃል የአንዱ ሚስት ነበረች። የአቡ ሱፊያን ሚስት ነበረች። ሐምዛን ለማስገደልም ገንዘብ የሰጠች ሴት ነበረች። የነቢዩን ተወዳጅ አጎት። የጦር ሜዳው ላይ የተፈጠረው ይህ ነበረ። ተገደለ። ጆሮውን፣ አፍንጫውን ቆርጠው በአደባባይ አሳይተው ነበረ። ብዙ መጥፎ ነገሮችን አድርገውት ነበር።
Years.
የአስራዎቹ ዕድሜህ እንዴት ነበረ?
The teenage years for me was quite hard because growing up, I thought these things would make me happy.
የአስራዎቹ ዕድሜ በጣም ከባድ ነበረ። ምክንያቱም ያደግኩት እነዚህ ነገሮች ደስተኛ ያደርጉኛል ብዬ በማሰብ ነበረ። ማለትም አምሽቶ መውጣት፣ ፓርቲ ማድረግ፣ መጠጣት፣ ከሴቶች ጋር መውጣት ያሉት ነገሮች። 18 ዓመት ሲሆነኝ በገንዘብ፣ በሴቶች፣ በአልኮልና በስልጣን ናላዬን ስቼ ነበረ። ከሌሎች የበላይና ከሁሉም የተሻልኩ ነኝ የሚል አስተሳሰብ ተጠቂ ነበርኩ። እውነቱን ለመናገር ምንም ነገር ሊነካኝ አይችልም ብዬ አስብ ነበረ። የሆነ አይነት አስፈላጊ ነገር ያለኝ ሰው ነኝ ብዬ አስብ ነበረ። ይህም በጣም በጣም ስህተት ነበረ።
And it was very, very wrong. I really hated who I was. I used to think these things would make me happy because I couldn't be happy. Nothing made me happy in this.
ማንነቴን እጠላው ነበረ፣ ደስተኛ ስላልነበርኩ። እነዚህ ነገሮች ደስተኛ ያደርጉኛል ብዬ አስብ ነበረ። በዚህ ዓለም ላይ ምንም ደስተኛ የሚያደርገኝ ነገር አልነበረም። ደስተኛ ሆኜ አላውቅም ነበር። የምፈልገውን ያህል ገንዘብ ማግኘት እችል ነበር። በዙሪያዬ የሚከቡኝ 10 ሴቶች ነበሩ። ከኋላዬም የተቆለለ ገንዘብ ነበረኝ። ግን ደስተኛ አልነበርኩም። ምንም ደስተኛ የሚያደርገኝ ነገር አልነበረም። ምንም ደስተኛ የሚያደርገኝ ነገርም አይኖርም ነበር። ምንም አይነት ነገር ባደርግ። ዕድሜ ከፍ እያለ ሲሄድ ደረጃዬም ከፍ እያለ የማገኘውም እየጨመረ ሄደ። ይህም ሲሆን የበለጠ ደስታ እየራቀኝ ይሄድ ነበረ። የበለጠ ደግሞ የባሰው ይህ ደስተኛ ሊያደርገኝ ካልቻለ ምንም ነገር ደስተኛ ሊያደርገኝ አይችልም ብዬ ማሰብ ስጀምር ነው። መከረኛ ነበርኩ። ጠፍቼ ነበር። የምመራበት ነገር አልነበረኝም። ማታ ማታ ራሴን ወደ ሞት እስኪያደርሰኝ ድረስ እጠጣ ነበረ። ሕሊናዬን ስቼ ስወድቅ የሚያነሳኝ የሚደግፈኝ ሰው አጠገቤ አልነበረም። እንደ ጓደኛ ሆኖ ከአጠገቤ የነበረ አንድም ሰው አልነበረም። ከእነሱ ጋር እንድዝናና የሚፈልጉ ሰዎች ብቻ ነበሩ በዙሪያዬ ያሉት። በጋራ አንድ ላይ ሆነን እንዝናናለን። ጓደኞቼ ናቸው ብዬ የማስባቸው ሰዎች እንኳ ፍጹም ጓደኞቼ አልነበሩም። ይህን ያወቅኩት አሁን ነው።
What was your purpose before Islam and what is it after Islam?
ከእስላም በፊት ዓላማሽ ምን ነበረ? ከኢስላም በኋላስ ምንድን ነው?
My belief system was that YOLO, as we call it in the UK, you only live once, so it's
የእምነት ሲስተሜ አንዴ ነው የምትኖረው፣ ስለዚህ ሕይወትን እስከ ጥግ ኑራት የሚል ነበረ። ብዙዎቻችን በዩናይትድ ኪንግደም የምንኖር እንደምንለው ከዚህ የአኗኗር መንገድ ጋር ያለው ችግር ዓላማ የሌለው ኑሮ መሆኑ ነው። ዓላማ የሌለው ሕይወት ስትኖር ደግሞ የዛ አይነት የህልውና ቀውስ ውስጥ ትወድቃለህ። ማለትም ልክ የምኖርበት ምንም ምክንያት የለኝም የሚለው አይነት።
A lot in my earlier life where it's kind of like after the lights have gone, have dimmed.
ቀደም ብሎ በነበረው ሕይወቴ ውስጥ ብዙ ጊዜ እዛ አይነት ደረጃ ላይ ደርሼ ነበረ። ማብራቱ ከደበዘዘ በኋላና ፓርቲው ካቆመ በኋላ ከዛስ የህይወት ትርጉሙ ምንድን ነው? ስለዚህ ኢስላም የሰጠኝ ዓላማ ስለ መጪው ህይወት ብቻ ሳይሆን፣ ማለትም በጀነት ላገኝ ስለምችለው ዘላለማዊ ደስታ ብቻ ሳይሆን በዚህ ህይወቴ ልጠቀመው የምችለውን ስጦታም አላህ ሰጥቶኛል። ድምፅ ከስጦታዎቹ አንዱ ሲሆን ከሰዎች ጋር ያለኝ ተግባቦት ደግሞ ሌላው ስጦታ ነው። ስለዚህ ወደ ኢስላም መምጣቴ ከመጨረሻው ዓላማ የሚበለጠ የህይወት ዓላማም ሰጥቶኛል።
What else happened that attracted you more to Islam?
የበለጠ ወደ ኢስላም እንድትሳብ ያደረገህ ሌላ ምን ነገር ተፈጠረ?
I remember hearing the Quran for the first time, and it was just so fascinating, so attractive.
ለመጀመሪያ ጊዜ ቁርአንን ሳዳምጥ አስታውሳለሁ። በጣም የሚማርክ ነበረ። ተስቤ ነበረ። ምን እንደሚል አላውቅም። ምንም ፍንጭ የለኝም። በጊዜው አረበኛ አይገባኝም ነበረ። ነገር ግን ቂርአቱ ልቤን ነክቶት ነበረ። ኢስላምን ስረዳው አዲስ ነገር እንዳልሆነ ተሰምቶኝ ነበረ። ዓለም አቀፋዊ ሁለንተናዊ መሆኑ ተሰምቶኝ ነበረ። ከሌላው የቀጠለ እንደሆነ ተሰምቶኝ እየተለወጥኩ እንደሆነ አልነበረም የተሰማኝ። ይልቁንም እየተስተካከልኩ እንደሆነ ነበር የተሰማኝ።
Adjusting, knowing all the prophets, knowing the Old Testament, the New Testament. I
ነቢያቶችን ሁሉ ማወቅ፣ ብሉይ ኪዳንን ማወቅ፣ አዲስ ኪዳንን ማወቅ፣ ኢስላም የመጨረሻው ኪዳን እንደሆነ ነበር የተሰማኝ። ከዛም በመጨረሻ ኢስላም የአንድ መልእክት ወይም የተመሳሳይ መልእክት ቀጣይ መሆኑን ተገነዘብኩ። ይህም መሆኑ ስሜት ይሰጥ ነበረ። ልክ ላኢላሃ ኢለላህ ሙሳ ረሱላላህ፣ ኢሳ ረሱላላህ፣ ኑህ ረሱላላህ፣ ኢብራሂምና አሁን ደግሞ ላኢላሃ ኢለላህ ሙሐመድ ረሱላላህ ነው። አንድ አይነት ነው። አንድ የማይቀየር ነገር ብቻ ሁሉም ጋር አለ። እርሱም ላኢላሃ ኢለላህ የሚለውና ሌሎች ተለዋጮች ነቢያቶች ተቀያይረዋል። እንከን የለሽ የሆነ ነገር ነው። ስሜት የሚሰጥ ብቸኛው ነገር ይህ ነው።
You have been to Umrah many times, but when you went to Umrah for the first time, what was the thing that affected you the most?
ብዙ ጊዜ ኡምራ አድርገሃል። ለመጀመሪያ ጊዜ ወደ ኡምራ ስትሄድ የበለጠ ተጽዕኖ ያሳደረብህ ምንድን ነው? ለምንስ?
When I went to Masjid al Haram, so many people in one area, all races, all colors.
ወደ መስጂድ አልሐራም ስሄድ በአንድ ቦታ ላይ በርካታ ሰዎች ነበሩ። ከሁሉም ዘር የተውጣጡ፣ ሁሉም አይነት የቆዳ ቀለም ያላቸው፣ ከእያንዳንዱ ሀገር የመጡ ሰዎች በአንድ ስፍራ ላይ ተሰባስበው ነበር። መልሱ ይህ እንደሆነ አውቄ ነበረ። እነዚህ ሰዎች ወደዚህ ስፍራ የመጡት ለሐጅ ተግባር ነው፣ ለአላህ ብለው ነው። እንደ ቫቲካን አይደለም። ሰዎች ወደ ቫቲካን የሚሄዱት ጳጳሱን ለማየት ወይም ሌሎች ቀሳውስቶችን ለመመልከት ነው። ነገር ግን እነርሱ እዚህ የመጡት ለአምላካቸው ብለው ነው። እውነተኛ ጻድቅ አማኞች እነዚህ ናቸው። ለዘረኝነትም መድኃኒት ነበረ። የዓለም ሰላም ነው። እናም ለእኔ ትልቅ ቅጽበት ነበረ። ኢስላም ለሁሉም ነገር መድኃኒት ነው። ለእያንዳንዱ ችግርም መልስ ነው። ለሕይወት መመሪያም ነው። የሕይወት መንገድም ነው።
What surprised you the most while doing your research?
ጥናትህን ስታደርግ የበለጠ ያስደነቀህ ምን ነበረ?
Story about Hind, there was something that like a switch, like I had to change. And I
የሂንድ ታሪክ ልክ እንደ ማብሪያ ማጥፊያ ያለ ነገር ነበር። መለወጥ ነበረብኝ። እናም ተለውጬ ነበረ። ምክንያቱም ሂንድ ከጠላቶቻቸው መሃል የአንዱ ሚስት ነበረች። የአቡ ሱፊያን ሚስት ነበረች። ሐምዛን ለማስገደልም ገንዘብ የሰጠች ሴት ነበረች። የነቢዩን ተወዳጅ አጎት። የጦር ሜዳው ላይ የተፈጠረው ይህ ነበረ። ተገደለ። ጆሮውን፣ አፍንጫውን ቆርጠው በአደባባይ አሳይተው ነበረ። ብዙ መጥፎ ነገሮችን አድርገውት ነበር። ነቢዩ በጣም በጥልቀት አዝነው ነበረ በተፈጠረው ነገር። ከበርካታ ዓመታት በኋላ እርሳቸው አየሉ፣ መካ ውስጥ ስልጣን ያዙ። ሂንድም በዛ ነበረች። በዚህ ዙሪያ የተጻፈውን መጽሐፍ እያነበብኩ ሳለሁ አሁን ሂንድ አለቀላት፣ ወይ ትሰቀላለች ወይም ጭንቅላቷ ይቆረጣል ስል አስቤ ነበረ። ነገር ግን ነቢዩ ያሉት አሁን ላያት አልችልም፣ ግን ሁሉም ሰው ይቅር ተብሏል ነበር። እዚህ ቆይታችሁ ከሙስሊሞች ጋር መኖር ከፈለጋችሁ ይቻላል፣ ካልፈለጋችሁ መሄድ ትችላላችሁ። ነገር ግን ደም መፋሰሱ አሁን አብቅቷል ነበር ያሉት። ይቅርታ ተደረገላት ስል ብቻዬን በአግራሞት አስቤ ነበረ። ዘመድህን በተለይ የምትወደውን አጎትህን የገደለብህን ሰው ይቅርታ ማድረግ ከቻልክ፣ በተለይም የሰውነት ክፍሉን ቆራርጦ ሰውነቱ ላይ አድርጎ በአደባባይ መዘባበቻ ያደረገብህን ሰው፣ አንተን ወይም የቆምክለትን ዓላማ ለማዋረድ ለሕዝብ እያሳየ የተሳለቀብህን ሰው ይቅርታ ማድረግ ከቻልክ በጣም ታላቅ ባህሪ ያለህ ማለት ነው። ይህ በጣም ልዩ ነው። የምትጠብቀው ነገር አይደለም። ይህን ነበር ያደረጉት። ከዛም ለራሴ በእውነት ይህ በጣም ልዩ ሰው ነው በማለት አሰብኩ። ይህን ሳስብ ደግሞ ነቢይ ስለመሆኑ በተመለከተ መከራከሪያ ነበረኝ። ባህሪውን አይቻለሁ። ሌሎች ሰዎችን የሚንከባከብበትንና የሚያስተናግድበትን መንገድ አይቻለሁ። ጠላቶቹን እንዴት እንደሚያስተናግድ አይቻለሁ። ነቢይ ይመስለኛል ካልኩ በኋላ ለራሴ አይ ይሄ ጥሩ አይደለም ስል አሰብኩ ደግሞ፣ ምክንያቱም የአምላክ አንድነትን ቀደም ብዬም ተቀብያለሁ። አሁን ደግሞ እሱን ነቢይ ነው ልል ነው። አንድ አምላክ ብቻ ነው ያለው፣ ሙሐመድም ነቢይ ነው ካልኩ ሸሃዳ አልኩ ማለት ነው። ከዛ ቆይ ቆይ ቆይ፣ መጽሐፉን እንዝጋው፣ አቁም፣ ይህ ነገር ወደ ተሳሳተ አቅጣጫ እየሄደ ነው አልኩት ለራሴ።
Trait of the Prophet ﷺ that impressed you the most?
በጣም የማረከህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪ የቱ ነው?
The Prophet ﷺ would always somehow adapt to the people that he used to talk to. It's an amazing trait.
ነቢዩ ሰለላሁ ዐለይሂ ወሰለም እንደሚያናግሯቸው ሰዎች ባህሪያቸውን ለማስማማት በሆነ መንገድ ይሞክሩ ነበር። ይህ በጣም የሚደነቅ ባህሪያቸው ነው። ባህሪያቸውን ከሁሉም ሰው ጋር አንድ አይነት ሆኖ አያውቅም። ማለቴ ሁልጊዜ ፍትሐዊ ናቸው። ነገር ግን አንድ ሕፃን ልጅ ወደ እርሳቸው ዘንድ ቢመጣ ባህሪያቸውን ከሕፃኑ ጋር ያስተካክላሉ። አንድ የበረሃ ነዋሪ ወይም በደዊ ወደ እርሳቸው ዘንድ ቢመጣም እንደ በደዊው ይሆናሉ። የተማረ ሰው ከመጣም እንደ ተማረው ይሆናሉ። እንደየሰው ባህሪ መሆን ይችሉበታል። ሴት መጥታ ልታናግራቸው ትችላለች። ባህሪያቸውን ከእርሷ ባህሪ ጋር አስማምተው ያናግሯታል። ሁልጊዜም በሰዎች ደረጃ ልክ ወርደው ማናገር ይችሉበታል። ንግግራቸውና ባህሪያቸው ሊለዋወጥ ይችላል። እንደውም አንዳንዴ ሰዎች ተመሳሳይ ጥያቄዎችን ይጠይቋቸዋል። ነገር ግን መነሻቸውን እያወቁም ሊረዱት በሚችሉት መንገድ መልስ ይሰጧቸዋል። ይህም ከሰዎች ጋር በስሜት እንዲገናኙ ስለሚያስችላቸው በሕይወታቸው ላይ የሚያስፈልጋቸውን ለውጥ እንዲያመጡ ይረዷቸዋል። ይህም በጣም የሚደንቅ ነገር ይመስለኛል።
What impressed you the most about Prophet Muhammad alayhi salatu?
ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የበለጠ የሚማርክህ ምንድን ነው?
The fact that the Prophet ﷺ was not allowed by Allah to chill out. He wasn't given any time for relaxation.
ነቢዩ ሙሐመድ እንደ ሌሎቹ እንዲዝናና በአላህ ስላልተፈቀደለት ለመዝናኛ የሚሆን ምንም ጊዜ አልተሰጠውም ነበረ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራን ካጠናህ እነዛን 13 ዓመታት የመራቸውን ጦርነቶች ሁሉ፣ ገብቶ የተዋጋባቸውን ጦርነቶች፣ የጻፏቸውን ውሎች፣ ከጅብሪል የተሰጡትን እንዲጽፍ ብቻ ሕይወቱን ከተመለከትከው ማቆሚያ የሌለው ነበር። ፋታ አልነበረው።
It was non-stop. And it's just unbelievable how that rate of activity consistently on an individual whose job it was to deliver the message, regulate the people, act as a judge, act as an arbiter, inspire the people, educate the people, be a warrior.
ስራው መልእክት ማድረስ፣ ህዝቡን መቆጣጠር፣ እንደ ዳኛ መሆን፣ እንደ አሸማጋይ መሆን፣ ህዝቡን ማንቀሳቀስ፣ ህዝቡን ማስተማር፣ ጦረኛ መሆን፣ ጀነራል መሆን፣ የሀገር መሪ መሆን፣ ባል መሆንና ጓደኛ መሆን ያሉ በርካታ ተግባሮችን አንድ ግለሰብ ያለምንም ማቋረጥ ይህን ሁሉ ኃላፊነት ብቻውን ተሸክሞ መፈጸም የማይታመን ነው። ይህን ሁሉ እንዴት ነው ያደረገው? በወህዩ የተነሳ ነው። ምክንያቱም አምላክ ወክሎ ስለሚያሰራው ነው።